በሸገር ከተማ ህገወጥ ተብለው ቤት የፈረሰባቸው በርካታ ወገኖች እንደነበሩ የሚታወስ ሲሆን፣ በአዲስ አበባ ከተማ ገጽታ ማሻሻያና በኮሪደር ልማት ሱቆች የፈረሱባቸው ዜጎች ቅሬታም እንዲሁ የቅርብ ጊዜ ትውስታ ነው።
እነዚህ ወገኖች ታዲያ አቤቱታቸውን ወደ ኢትዮጵያ ሕዝብ እንባ ጠባቂ ተቋም በመሄድ አቤት ብለውም ነበረ።
ምን ምላሽ ተሰጥቷቸው ይሆን? ኤርሚያስ በጋሻው ዋና እንባ ጠባቂውን እንዳለ ኃይሌን አነጋግሯቸዋል።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአስፈጻሚው አካል አሰራሮችና ውሳኔዎች የሕዝብን መብቶች በጠበቀ መልኩ መከናወናቸውን የማረጋገጥ ኃላፊነት በአዋጅ የተሰጠው ተቋም ነው። በርካቶች አስተዳደራዊ በደል ሲደርስባቸው አቤት ይሉበት ሲቸግራቸው የሚሄዱበት ስፍራም ነው። ባለፉት ዓመታት ታዲያ ለዚህ ተቋም የቀረቡና የብዙዎቻችንን ትኩረት ስበው የነበሩ ነገር ግን ከባለቤቶቹ በስተቀር በአጀንዳ መደራረብ የዘነጋናቸው ጉዳዮች በርካታ ናቸው። እኛም ከሰሞኑ ወደ ሕዝብ እንባ ጠባቂ ተቋም ጎራ ብለን አንዳንዶቹን ጉዳዮች አንስተን የት ደረሱ ብለን ጠይቀናል። ኦሮሚያ ክልል በአዲስ መልክ ያደራጀው የአዲስ አበባ ዙሪያው ሸገር ከተማ አስተዳደርን ጉዳይ አስቀደምን። በወቅቱ ሕገወጥ ተብለው ቤቶቻቸው ፈርሶባቸው ከነበሩ ወገኖች መካከል በሺዎች የሚቆጠሩት ወደ ተቋሙ አቤት ብለው ነበር። ምን ደረሰ ጉዳያቸው?
አብዛኞቹ አሁን ከሸገር ጋር ያለው ጉዳይ አንተም እንደምታውቀው more political case ነው። ስለዚህ political ውሳኔ ነው የሚገባው። አብዛኛውን ህብረተሰብ ወደ ነበረበት ተመልሷል ወይንም የመፍትሄ ሀሳብ አግኝቷል የሚል ነገር የለንም። እኛም በአመቱ በ2015 ለህዝብ ተወካዮች ምክር ቤት ካቀረብነው አንዱ በልዩ ሪፖርት በልዩ ሁኔታ ሊታይ የሚገባ በሚል ለምክር ቤቱ አቅርበናል። ምክንያቱም ቅድም እንዳልኩ political ውሳኔ የሚሻ ጉዳይ ስለሆነ ማለት ነው። ህጋዊ መረጃ ያላቸው፣ ፕላን ያላቸው፣ የይዞታ ካርታ ያላቸው መፍትሄ አግኝተዋል። ነገር ግን ቅድም እንዳልኩ ከአርሶ አደር የገዙ ነገር ግን የይዞታም ካርታ የሌላቸው፣ የይዞታ ካርታ የሌላቸው እንዲሁም ካርታና ፕላን የሌላቸው ፖለቲካዊ ውሳኔ ነው የሚያስፈልገው።
በተመሳሳይ የአዲስ አበባ ከተማ አስተዳደር የፒያሳ አካባቢ መልሶ ማልማትና የኮሪዶር ልማትን እናገኛለን። የዶሮ ማነቂያ አካባቢ ለልማት ሲነሳ ተነሺዎች በቂ ጊዜ አልተሰጠንም፣ መብራትና ውሃ ሁሉ ሳይቀር ተቋርጦ ነው እንድንወጣ የተደረገው የሚል ቅሬታ ሲያቀርቡ እንደነበር አይዘነጋም። በኮሪደር ልማትና በከተማ ገጽታ ማሻሻያውም እንዲሁ በተለምዶ አርከበ ሱቅ ተብለው የሚጠሩ በርካታ ሱቆች ተነስተዋል። አካል ጉዳተኞችን ጨምሮም በመንገድ ዳር ሼድ ሲሰሩ የነበሩና የፈረሰባቸው ወገኖችም እንዲሁ አቤቱታቸውን ይዘው የተቋሙን ደጅ ሲጠኑ ነበር። የእነዚህ ወገኖችስ ጉዳይ የት ደረሰ?
እንደ አንድ ዜጋ ደግሞ እነዚህን አካላት በስተጀርባው ብዙ ቤተሰብ አላቸው፣ ብዙ ቤተሰብ ያስተዳድራሉ። Even ከነዚህ ነጋዴዎች በሚሰበሰብ ገንዘብ ነው የልማት ስራዎችን የሚሰሩ። ስለዚህ into consideration የሚገቡ ጉዳዮች እንዳሉ ያው ከከተማ አስተዳደሩም ጋር በመተማመን አቅም በፈቀደ መጠን አሁን ቀድሞ ነጋዴ የነበሩ የንግድ ቦታ እየተሰጣቸው ምላሽ እየተሰጠ ያለበት ሁኔታ ነው ያለው እና የትም አንበትናቸውም የሚል ምላሽ ነው የተሰጠ። እና የእኛም ተቋም ችግሩን recognize ማድረግ፣ ችግሩን መሰረት አድርገው ደግሞ የመፍትሄ ሀሳብ ለመስጠት ፈቃደኛ ከሆኑ ከነሱ ጋር እሰጥ አገባ ውስጥ የምንገባበት ሁኔታ የለም። ስለዚህ አቅም በፈቀደ መንገድ ለሁሉም ግን ቦታ ቦታ እንደሚሰጣቸው፣ ያም ስራ ደግሞ በአንዳንድ ክፍለ ከተሞች የተጀመሩ መሆኑን ከአዲስ አበባ ከተማ አስተዳደር ማረጋገጥ ችለናል።
በአማራና በትግራይ ክልሎች ተከስቶ ከነበረው ድርቅ ጋር በተያያዘ በክልሎቹ የተፈጠረው ድርቅ ነው ረሃብ ነው የሚለው ሙግትም ከቅርብ ጊዜ ትውስታዎቻችን መካከል አንዱ ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በጊዜው የሚመለከተው የመንግስት አካል የተፈጠረው ድርቅ ነው ወይስ ረሃብ የሚለውን በይኖ አስፈላጊውን ድጋፍ እንዲያደርግ ጥሪ ሲያቀርብ እንደነበር ይታወሳል። ብሔራዊ የአደጋ ስጋት ምክር ቤቱ ግን ለዚህ የብይን ጥያቄ ምላሽ አልሰጠም።
መንግስት ያው አልሰጠም፣ ግን እንደ አጠቃላይ ችግር መኖሩን አምኖ ከዛ በኋላ ምናልባት የተለያዩ ሚዲያዎችን ማየት ከሆነ በእርዳታ አቅርቦት ረገድ ከፍተኛ መሻሻል አሳይቷል። ነገር ግን አሁንም ቢሆን እርዳታ የሚፈልገውና በእርዳታ አቅርቦቱ መካከል ላይ ከፍተኛ gap ነው ያለው።
ከዚህ ሁኔታ ጋር በተገናኘ የትግራይ ክልል ጊዜያዊ አስተዳደር ሰዎች በረሃብ ሞተዋል ሲል በተደጋጋሚ ማስታወቁ አይዘነጋም። ምንም እንኳ የፌዴራል መንግስት ባይቀበለውም፣ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ደግሞ ባለሙያዎችን መድቦ ክትትል አድርጓል። ምን አገኘ? በዋና እንባ ጠባቂው ምላሽ ዜናውን እንቋጨዋለን።
ቅድም እንደተባለው ከረሃቡ ጋር በተያያዘ ጉዳይ የሞቱ ህጻናት አሉ፣ አዛውንቶች አሉ፣ እዛ area ላይ ያሉ ሰዎች አሉ። ያ እንግዲህ የተወሰነ ምልክት ነው። እኛ እንደ ማሳያነት የችግሩ severity እዚህ ደረጃ ላይ ደርሷል። ስለዚህ መንግስት more attention ሰጥቶ የመፍትሄ ሀሳብ ይስጥ የሚለው ነው የኛ final እንትናችን። ያንን መሰረት አድርገን ከዛው ተከታታይ በሆነ መንገድ እጅግ በጣም በርካታ የሆኑ በሁለቱም side፣ በአማራም ክልል በአፋርም ክልል ብዙ የእርዳታ ሰብአዊ እርዳታ እንትኖች ቁሳቁሶች ወደ ክልሉ የሄዱበት ሁኔታ ነው ያለው።